አትፋቱ። ባጭሩ ፍች አስገዳጅ ሆኖ ካልተገኘ በስተቀር አይሆንም። አላህ በቁርአን ላይ ሲናገር ምን ይላል? وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ይላል። በባልና በሚስት መካከል የሆነ መጋጨትን ብታዩ ከእርሷም የሆነ ሽማግሌ ከእርሱም የሆነ ሽማግሌ ላኩና አስታርቋቸው ይላል። إن يريدا إصلاحا يوفق الله بينهما። እና ይሄን ማድረግ ነው ያለብን። ለመፍታት አትፍጠኑ፣ ረጋ በሉ። በወንድ ልጅ ስር የፍች እንትን የተደረገው እሱ ታጋሽ ነው ከሚል አንጻር ነው። ረጋ ያለ ነው ከሚል አንጻር ነው። ለነገራቶች አይፈጥነው ከሚል አንጻር ነው። ስለዚህ ይህንን የተሰጠህን የፍች እንትን ሰብር ሊያደርግ ይገባል። በተጠበቀበት መንገድ ሰብር ሊያደርግ ይገባል፣ ሊታገስ ይገባል። ለዚህ አርአያ የሚሆኗችሁ አንድ ልጥቀስላችሁ። አልይ ብን አቢ ጣሊብ እና ፋጢማ በጣም የሚዋደዱ ባልና ሚስት ናቸው። ነገር ግን የፈለገ የተመልከቱ ሰሓባ ቢሆኑም እንኳን፣ የነቢ صلى الله عليه وسلم ልጅ ብትሆንም እንኳን፣ ባልና ሚስት በሆነው በሚኖሩበት ዘመን አንዳንዴ አለመግባባት ይኖራል። አንዴ በመካከላቸው አለመግባባት ተፈጠረ። በዚህ ጊዜ ወደ ጉልበት አልሄደም እሱ፣ በቃ እኔ መጥቼ ያስተካክላታለሁኝ አላለም። አሁን ላይ ችግሩ ይሄ ነው። የሆነ ችግር ሲፈጠር ዝም በይ አንቺ ዘጋሻለሁ ነው ብሎ እንትን ይላታል። የዛኔ እሷ ዝም አትልም፣ ሰው ነች እና ልትመልስለት ትችላለች። ከዛ ይመታታል። ከዛ ትሄዳለች ወደ ቤቷ፣ ወደ እናትና አባቷ ቤት። ከዛ ሄዳ ያለ የሌለ ስለሱ ገመና ትነግራለች። ይሄ ባሌ እንዲህ አድርጎኝ እንዲህ ነው እንዲህ ነው። ከዛ ሌላ ሶስተኛ ወገን ይገባል። ቤተሰቦች እና ልጃችንን ለምን እንደዚህ አልክ? ከዛ እኔ እንዲህ አላልኳትም። ከዛ ሽማግሌ ይባላል እነሱን ለማስማማት። አያችሁ፣ ይህን ግን እዛው ማብረድ የሚችሉት እዛው ባልና ሚስት ነበሩ። አልይ ብን አቢ ጣሊብ እና ፋጢማ ምን አደረጉ? አለመግባባት በመካከላቸው በተፈጠረ ጊዜ አልይ ብን አቢ ጣሊብ ከቤት ወጣ። አያችሁ፣ ከቤት ወጣ። ወዴት ሄደ? ጓደኞቹ ጋር ሄዶ ምናምን ሚስቱን አማት፣ እቺ ሚስቴ እንደዚህ አድርጋ ምናምን፣ እቺ ማትረባ ምናምን አላለም። እሺ ቤተሰቦቹ ጋር ሄደ፣ ወንድም አለው እህቶች አሉት፣ እነሱ ጋር ሄደ። አልይ ብን አቢ ጣሊብ ከቤተሰቡ ጋር ከአባቱ ጋር እቺ ሚስቴ እንደዚህ አድርጋ አላለም። ወዴት ሄደ? ብቻውን ሄደና መስጅድ ተቀመጠ። ብቻውን ሄደና መስጅድ ተቀመጠ። አያችሁ፣ ሚስቶቻችሁ የሆነ ነገር ከሆኑ ሄዳ ለጓደኛ ገመናዋን አትናገር፣ በመካከል ፍታ። የሚስትህ ገመና የአንተ የራስህ ገመና ነው። በቃ ለማስተካከል ጣሩ እንጂ ለማበላሸት አትጣሩ። በመካከላቸው የተፈጠረን ነገር وأصلحوا ذات بينكم ይላል። በመካከላቸው ራሳቸው ራስን አስታርቁ፣ አስተካክሉ ይላል አላህ سبحانه وتعالى። እና ምን አደረገ ዓሊይ ብን አቢ ጣሊብ? ወደ መስጅድ ሄደ። መስጅድ ላይ ተኛ ተኛ። እዚያው ተቀምጦ ሳለ ቁርአን እየቀራ ሊሆን ይችላል፣ ዝክር እያደረገ በዚያው እንቅልፍ ወሰደው እና ተኛ ዓሊይ ብን አቢ ጣሊብ። ልክ ከቆይታ በኋላ ነቢያችን صلى الله عليه وسلم ወደ ዓሊይ ብን አቢ ጣሊብ ቤት፣ ወደ ልጃቸው ወደ ፋጢማ ቤት ሄዱ። ሲሄዱ ጊዜ ፋጢማን አገኟት። أين علي አሏት። ተመልከቱ ምን ብላ እንደምትመልስ። ዓሊይ የት ነው? ወጣ ብሏል አለች። ፊቷ ላይ ያነበቡ ነቢ صلى الله عليه وسلم የሆነ ችግር እንዳለ። ምን አድርጎሽ ነው ልጅ አላሏትም። ተመልከቱ፣ ገመና አልጠየቁም፣ ገመናን አልጠየቁም። እርሷም አባዬ ብላ ነቢ صلى الله عليه وسلم ን ይሄ አልይ እንደዚህ ብሎኝ ምናምን ብላ በመካከላቸው የነበረውን አላወጣችም። ዛሬ ላይ ቢሆንስ አይደለም ሄዶላት ቤተሰብ ሄዳ ቤተሰቧ ጋር ቶሎ ብላ ለመናገር ትፈልጋለች። ይችን ነገር ቢያደርጋት ሴት ልጅ ይሄ ተገቢ አይደለም። ከዚያ በኋላ ምን አደረገች? በመካከላችን አለመግባባት ተፈጥሮ ወጣ ብሏል ብቻ አለች። ያለውን ምናምን ነገር ምንም ዝርዝር ዘገባ ውስጥ አልገባች። ነቢ صلى الله عليه وسلم ምን አድርጎች ነው ልጄ ብለው በመካከላቸው የተፈጠረውን እንትን ለማለት አላሉ። ቀጥታ ሄዱ ነቢያችን صلى الله عليه وسلم አልይን ፍለጋ። ልጄን ምን አድርጋት ነው ብለው ሊቆጡት እንዳይመስላችሁ፣ ለማስታረቅ ነው ስራቸው። ሄዱ አልይ ብን አቢ ጣሊብን ፍለጋ ቤት ሲሄዱ የለውም፣ የግዴታ መስጂድ ይሆናል ብለው ቀጥታ መስጂድ ሲሄዱ አገኙት። እንቅልፍን ተኝቷል አልይ። መስጂዶች የዛኔ ልክ እንደ ዛሬው አልነበሩም፣ አፈር ነበር። አፈሩ ላይ እንዳለ አልይ ብን አቢ ጣሊብ ተኝቶ መስጂድ ውስጥ ያው አፈር አለው።
አፈሩ ላይ እንደዚህ ተደግፎ ተኝቷል። ነቢያችን ሰለላሁ ዐለይሂ ወሰለም አሁን አመናጭቀው ምናምን ተንሳ አንተ ልጄን ምን አድርገሃት ነው ምናምን አይደለም ያሉት። ቀስ ብለው ነካ ነካ ያደረጉትና እንደዚህ ቁም ያ አባ ቱራብ አሉት። ጭራሽ በቀልድ በጨዋታ መልክ ሲነሳ ጊዜ በቃ ሊቆጡኝ ነው ምናምን ብሎ እንዳያስብ ራሱ ተመልከቱ አነጋገራቸው። ቁም ያ አባ ቱራብ ለቀልድና ለጨዋታ የተጠቀሙት ቃል ነው። አንተ የአፈሩ አባት ተነስ አሉት። አፈር ላይ ተደግፎ ስለነበር ከዚያ ፈገግ ብሎ ተነሳ። አንተ ልጄን ምን አድርጋት ነው? ና ተነስ። እንደዚህ አላሉት። ቁም ያ አባ ቱራብ አሉት፣ አስነሱት። ነቢ ሰለላሁ ዐለይሂ ወሰለም ተጫወቱት። ወዲያው ተነሳ። ይዘውት ሄዱ። ነቢ ሰለላሁ ዐለይሂ ወሰለም ቤት አስገቡት። በመካከላቸው ችግራቸውን መፍታት እንደሚችሉ ስለሚያውቁ የማመላከት ስራ ብቻ ነው የሚሰሩት። ነቢ ሰለላሁ ዐለይሂ ወሰለም ገመንህ ምን አድርጎች ነው? አንቺም ተናገሪ ቁጭ በይ ይላታል የሀገራችን ሰው። ምን አድርገሃል ነው አንተ ልጄን? ቆይ ቆይ እሷ ታውራ መጀመሪያ፣ ቆይ ቆይ ነገር እንደዚህ ጥምት አድርገው ማለት ነው። ከዛ በመካከላቸው አንዳንድ ያስባብሏቸዋል። እሷ እንዲህ ብላ ተይኔ እንዲህ አላልኩሽም ይላል እሱም። ከዛ ትልቅ ጸብ ውስጥ ይገባሉ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አላደረጉ፣ በፍቅር ፈቱላቸው። ሄዱ ወሰዱት። አሊ ብን አቢ ጣሊብን በመካከላቸው ራሳቸው ችግራቸው እንዲፈቱ ነገሯቸው። አለቀ በቃ ይሄ ነው። እና የእናንተ ወላጆች እንደዚህ መረጋጋት፣ ለልጆች መወያየት፣ በመካከላቸው ባለ ችግር በተለይ ሴት ልጅ ወላሂ ላዚም በመረዳዳት የምታመን ነች። ወንድ ልጅ ብዙ ጊዜ እሱ ነው በጉልበት የሚያምነው። ቁጭ አድርገህ ስህተት ካለ ይሄ ነገር ጥሩ አይደለም፣ ለምትወድህ የምትወዳት ከሆነች ነው። ልቧ ሌላ ሰው ጋር ያለ ስላለች ሴት አይደለም። ያችን በምንም ልታስረዳት አትችልም፣ በምንም ልታስተካክላት አትችልም። ነገር ግን እየወደደችህ እያፈቀረችህ ለትዳሯ ትልቅ ቦታ እያላት ይችን ልጅ በመወያየት የምትጨርሰው ነገር ገብቶሃል። ረጋ አድርገህ ቁጭ አድርገህ በፍቅር ውድ ይቺ ነገር መስተካከል አለባት፣ እንደዚህ መሆን አለባት ምናምን ክብር ሰጥቷት ጊዜ ሰጥቷት የሚያናግራትን ወንድ ሴት ልጅ በጣም ልዩ ክብር ትሰማለች። እንደ ንጉስ ነው የምታየው፣ እንደ ንጉስ ነው የምታየው። ያ ነው። አብዛኛው ግን በጉልበት ያምናል። የሆነ ችግር ከተፈጠረች አንቺ ምን ብዬሽ ነበር ቅድም ብሎ ድርግም ያደርጋታል። ከዛ እሷም በቃ ከሱ የሆነ በመወያየት የሚፈታ ነገር እንደሌለ ተስፋ ትቆርጣለች። የዛኔ እሱ ወደ ሄደበት መንገድ ትሄዳለች፣ ነገራቶች ወደ ማበላሸት ትሄዳለች። እና ያ ነው እንደ ኃላፊነትነት ይሰማው ወንድ ልጅ ለትዳሩ ለቤተሰቡ ኃላፊነት እንደሚሰማው ካወቀች ትልቅ ታማኝነት ይኖራታል፣ አንተ ቦታ ይኖራታል አንተ። እንደዛ ነው መሆን ያለበት ብዬ አስባለሁ። እና ነቢያችን ሰለላሁ ዐለይሂ ወሰለም ኃላፊነት ይሰማቸው ነበር። ሌላው ጊዜ ስጣቸው፣ ፍቅር እንዲኖር በመካከላችሁ ለሚስትህና ለልጆችህ ጊዜ መስጠት። ሴት ልጅ ገንዘብ ከምትሰጣት ጊዜ የሚሰጣት ነው እንድትወዳለች። ገብታችኋል? በገንዘብ አታምንም። የምሬ ነው የምነግራችሁ። ምናልባት ሊመስላችሁ ይችላል እንዲህ አንዳንድ social media ላይ ሴት ምናምን የሆነ ብር ምናምን እንትን ሲሉ ሌላ ዓለም ናቸው እነዚህ። ገብታችኋል? ነገር ግን ጊዜ ሰጥቷት ቁጭ ብሎ ልጆቿንም እሷንም የሚያጫውት ነቢ ሰለላሁ ዐለይሂ ወሰለም የሚገርማችሁ ለሚስቶቻቸው በጣም ልዩ ጊዜ ይሰጧቸው ነበር። የዓለም ነቢይ ሆነው ሳሉ እያስተማሩ ቀኑን ሙሉ ይቆዩና ልክ ቤት ሲመጡ ጨዋታ ነበር የሚያጫውቷቸው። እንዲህ አሊ ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ጋር ቤት ውስጥ ሩጫ ይወዳደሩ ነበር። አስቡት። ኩና ነተሳበቅ ብላ ራሷ ዘገበች። ሩጫ እንወዳደር ነበር መዓ ነቢ ሰለላሁ ዐለይሂ ወሰለም ፈሰበቅቱሁ አለች። ቀደምኳቸው እኔ ቀጠን ያልኩ ነበርኩና መጀመሪያ አካባቢ ላይ አለች። ثم ሰምንቱ አለች። ከዛ ከጊዜ በኋላ ሰባሁኝና ፈሰበቀኒ አለች። የዛኔ ለሁለተኛ ጊዜ ስንወዳደር ደግሞ ቀደሙኝ እርሳቸው። ከዚያ ዘወር አሉና ያ ዓኢሻ ሃዚሂ ቢትልክ አሉኝ። አይሻ ሆይ ባለፈው ያሸነፍሽኝ በአሁኑ ይጣጣሉኝ አለች። ይካካስ አንድ እኩል ሆነናል ማለት ነው። ፈضحክት እኔም በዚህ ሳኩኝ አለች። ነቢ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ጊዜ ሰጥተው እንደዚህ ያጫወቷቸው ነበር ቤት ውስጥ ሲሄዱ። ቤት ውስጥ ስትገባ ጊዜ ልክ እንደ ህፃን ልጅ ሁን፣ በቃ ተጫዋች ሁን። በትልቁ በትንሹ አትያዘት። አንቺ ምን አልሽ? ምንድን ነው ያልሽው? ድገሚ ይላታል። አምልጧት የሆነ ቃል ብትናገር ማለት ነው።
አሁን ተናግረሻታል፣ በያችን አሁን ትፊያት። لا يا أخي በትንሽ በትልቁ አትቆጣጠራት፣ አርማት እዛ በቃ አንተ የእሷን ስህተት ልክ እንደ አላህ ዝም ብሎ በከንቱ ይመስላችኋል? ሐዋን ከአደም ግራ ጎን የፈጠራት ለብቻዋ መፍጠር ይችል ነበር እኮ። ምን ይመስላችኋል ጥበቡ? ከራሱ ጎን ከራሱ አጥንት መፍጠሩ። ልክ አንተ የራስህ ስጋ ነች ማለት ነው ሴት ልጅ። አንተ ራስህን እንደምታርመው ልክ እርሷ ላይ ያለ ነገር በቃ በአንተ ላይ እንዳለ እንደዛ ነው መሆን ያለበት። ቦታች ያለ የእርሷ ገመና ያንተ ገመና ነው። ስለዚህ በቤት ውስጥ በምትሆኑ ጊዜ ከልጆችህ ከሚስቶችህ ጋር ልክ ተጫዋች ሁን፣ እንደ ህፃን ልጅ ሁን እንጂ ሁሉን ተቆጣጣሪ እንደ ንጉስነት አይሰማ። ቤት ሲገባ አንተ ምን እያደረክ ነው? ና ሚስቱን ምናምን እንደ ንጉስ ይሆንባቸዋል። ምን ብዬሽ ነበር አንቺ እንደዛ ይሄንን ስሪ ያላልኩሽ ነበር ይላታል። ወደ ውጭ ሲወጣ ደግሞ በቃ ፌስታል ይሆናል ከጓደኞቹ ጋር ምናምን በቃ ለስላሳ ምናምን ይሆናል ከውጭ ሰው ጋር። ቤት ውስጥ ሲሆን ንጉስ ይሆናል። እንደዚህ መሆን የለበትም። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ውጭ ላይ ሲወጡ ከሰው ጋር ሲገናኙ ወንዳ ወንድ ነበሩ። በቃ ጀግኖች ነበሩ። የዓለም ንጉሶች ነበሩ። ዓለምን መርተዋታል፣ ገዝተዋታል። በጊዜ በዘመናቸው አንድ መቶ ሊደመስሳቸው የቻለ የለም። ሮማውያኖችንም ልክ እንዲሁ ፋርሶችንም ቀጥቅጠዋቸዋል። ታውቃላችኋል። ሀያላን ነን የሚሉ ለዘመናት ዓለማትን ሲያሸብሩ የነበሩ ልክ ዛሬ አሜሪካና ሩሲያ እንደሚባሉት ሀገራቶች የነበሩ ሀያላኖችን ከስራቸው ነው ያደረጓቸው፣ ከስራቸው ማለት ነው። ቤት ውስጥ ግን ብታያቸው ልክ እንደ ህፃን ልጅ ተጫዋቾች ነበሩ። ለሚስቶችና ለልጆቻቸው እንደ ንጉስ አልነበሩ። ሚስቱንና ልጆቻቸውን ንጉስ አድርገው የሚያዩ ነበሩ። እንደዛ ቢሆን ፍቅር ይመጣል። ጊዜ መስጠት ለልጆቻችሁ ለሚስቶቻችሁ፣ የዛኔ ፍች የሚባለው ነገር ይረሳል፣ ይጠፋል። ገብቷችኋል? እንደው ጥቂት ነው ሰሃቦች እንደው ተፋቱ ተብሎ የተገለጸው ራሱ ለትምህርት ያክል እንዳይተገለጸው አሉ እንጂ እነዛ እንደዛ አልነበሩ። እና ይሄን ነው የምላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ተጫዋች ነበሩ። ሌሊት ላይ የሚገርማቸው እናታችን አይሻ ሚስቶቻቸውን ይዘዋቸው ይወጡ ነበረ። ሚስቶቻቸውን ይዘዋቸው ይወጣሉ ወደ ውጭ። ውጭ ላይ ቁጭ ብለው እንደዚህ ወደ ሰማይ እያዩ ወሬ ያወሯቸው ነበር። ረጅም ወሬ ኩና ነስሐር ያኔ ቁጭ ብለን ለብዙ ሰዓታቶች ያወሩን ነበር አለች። አንተ ሚስትህን ወጣ አድርገህ በር ላይ ቁጭ ብለህ ልክ በሌሊት በጨለማ ረጅም ወሬ ታወራታለህ፣ ታጫውታታለህ። እንደዚህ ነቢ ሰለላሁ ዐለይሂ ወሰለም በጣም የፍቅር ሰው ነበሩ። ወላሂ በጣም የፍቅር ሰው ነበሩ። የፍቅርን ደረጃና ቦታ ያወቁም ናቸው። إني قد رزقت حبها ይላሉ ስለ ኸዲጃ ሲናገሩ፣ እኔ ኸዲጃን ፍቅር እኮ ተለግሻለሁኝ፣ ትልቅ ጸጋ ተሰጥቻለሁ ይላሉ። እንደ ትልቅ የአላህ ኒዕማ ጸጋ ያዩት ነበር። በሚስትህ መወደድና መፈቀር ትልቅ ጸጋ አድርገህ ልትይዘው ይገባል። إني قد رزقت حبها። የፍቅራቸው የነቢ ሰለላሁ ዐለይሂ ወሰለም ደግሞ ከሞት በኋላ ራሱ የሚቀጥል ነበር። ያ ማለት ኸዲጃ ከሞተች በኋላ በቃ ሞታለችና ብለው አልረሷትም ነበር። በጣም ልባቸው ተሰብሮ ነበር፣ አዝነው ነበር። ከዚያ በኋላ ሰደቃ ፍየል በታረደ ቁጥር ቤታቸው ውስጥ ግማሹን ስጋ ምን እንደሚያደርጉ ታውቃላችሁ? ለኸዲጃ ጓደኞች ሂዱና ስጡልኝ ይላሉ። ፍቅራቸው ቀጥሎ ነበረ ከሞት በኋላ ማለት ነው። ለኸዲጃ ጓደኞች ይሄዳቸው አከፋፍሉልኝ። ሰሓባ አብዱላህ ብን ዑመር ረዲየላሁ ዐንሁ፣ አብዱላህ ብን ዑመር የሆነ ቦታ እየሄደ እያለ አንድ የገጠሪ ሰው ወደ ግመሉ ለመውጣት አቅቶት ቆሞ አየው። አብዱላህ ብን ዑመር ሄደና ጎነበሰና ና እዚህ ጋር ተረገጠኝና ውጣ ወደ ግመልህ ላይ አለው። ወጣ ይሄ ሰው። ሰሓቦች በጣም ተደነቁ። ለምን ይሄን አደረግክ ሲሉት ይሄ ሰውዬ የአባቴ ጓደኛ ነበር አለ። አለቀሰ አብዱላህ ብን ዑመር። ዑመር ብን አልኸጣብ ከሞተ በኋላ ነው። የአባቴ የዑመር ጓደኛ ነበር አለ። እኔ ለዚህ ሰው የምሰራውን መልካም ስራ ልክ ለአባቴ እንደሰራው አስበዋለሁኝም አለ። ፍቅር ማለት ይሄ ነው። ከሞት በኋላ የሚቀጥል የሆነ እውነተኛ ፍቅር ይሄ ነው። እና ለሚስቶቻቸውም እንደዚያ ነበሩ ነቢ ሰለላሁ ዐለይሂ ወሰለም ነው። እና ይሄ ነው። ለዚህ ሁሉ ፍቅር እንዲመጣ ምን ያስፈልጋል ታዲያ በባልና በሚስት መካከል በቤተሰቦች መካከል ከተባለ መከባበር፣ መተሳሰብ፣ ጊዜ መሰጣጠት፣ ጊዜ ሰተህ ቁጭ ብለህ ቤት ውስጥ ሚስትና ልጅህን የምታጫወትባቸው ጊዜ ይኖረህ ከሆነ ከ24 ሰዓቱ ቦታቸዋል የምትሰራበት ጊዜ ይኖራል። ስለ ዲንህ የምትማርበት የምትሰራበት ለዲንህ ይኖራል። ያ ሁሉ እንዳለ ሆኖ ግን ለእነሱም ጊዜ ስጣቸው። ጊዜ ይፈልጋሉ። ሴት ልጅ ቁጭ ብሎ የሚያወራት ባሏን ትፈልጋለች። እና እስኪ ብሎ ቁጭ ብሎ እንደዚህ የሚያጫውታት፣ የሚያወራት፣ ፈገግ የሚያደርጋት ያ ከሆነ በመካከላቸው ፍቅር በጣም ይኖራል። ፍች የሚባለው ከዚያ በኋላ ይረቃል በአላህ ፍቃድ። ሌላ ነገር በስደት ላይ የምትሰሩ ሰዎች አብራቸው የምትኖሩበትን መንገድ መፍጠር። አንተ ጅዳ ትሆናለህ፣ እሷ ሪያድ ትሆናለች። በወር አንዴ ትገናኛላችሁ። ሌላ በዚያ ጥርጣሬ መካከላቸው ይገባል ምናምን። አንተ ጅዳ ከሆንክ እሷ ሪያድ ከሆነች ለምሳሌ ወይ ወደ እርሷ ወደ ሪያድ ጠጋ ብለህ አብራችሁ በአንድ አካባቢ የሆነ class ተከራይታችሁ እየኖራችሁ በየቀኑ ክፍለ ጊዜ ተገናኝታችሁ ቀን ስራ ሰርታችሁ ህይወታቸውን የምትቀጥሉበት ይሁን። ገብቷችኋል? ወይ ወደ ሪያድ አንተ ትወስዳታለህ። ኃላፊነቱን አንተ ነህ መሸከም ያለብህ። ይህን ነገር ማስተካከል ያለብህ። እሷ እስክትሆን ድረስ አትጠብቅ። አብዛኛው ምን ያደርጋል? አሁን የምትሰራውን ደሞዝ ነው የሚጠባበቀው። ታውቃላችሁ፣ ስንት ነው የምትሰሪው ይላታል። ያንን ደሞዟን እያሰበ አስገቢ ይላታል። ታዲያ እንዴት ነው ፍቅር ሊመጣ የሚችለው? ከእሷ ገንዘብ ጠብቀህ። ወንድነት ኃላፊነት ይሰማህ እንጂ እንዴት አድርጌ ነው እኔ ቤተሰቤን ማስተዳደር የምችለው? ልክ እንደዛ ብለህ ወጥተሃል አይደለ? ከሀገርህ እናት አባትህ እንዴት ነው ማስተዳድረው? በዚህ ህይወታቸው እንዴት ይቀጥላሉ እንዳልከው ይሄንንም የትዳር ህይወቴን እንዴት ነው የማስተካክለው? ሚስቴን ከኔ ጋር እንዴት ነው ማኖራት የሚለውን አስብ እና ኃላፊነት ሲሰማቸው ጊዜ የዛኔ እነዚያን ኃላፊነቶች ስትወጧቸው ጊዜ ፍቅር ይኖራል። መለያየት ምናምን የሚለው ነገር አይኖርም። መፋታት የሚለው አይኖርም። ኢንሻአላህ በአላህ ፍቃድ። እና የሆነ ችግር ባየህ ጊዜ ቶሎ ብላችሁ ወደ ፍች አትሄዱ። ለዚያ ነገር ረጋ ማለት ሰከን ማለት ያስፈልጋል። እሷ ተናገረች እና እንዲህ ብላ እንዴት ትናገረኛለች የሚል ጉራ አይሰማችሁ ወንዶች። ሐቅ አላት ሴት ልጅ። ልክ እንዳንተ አንተ ተቆጥተህ ትናገር የለ እሷም ልትናገር ትችላለች። የዛኔ መብቷ ነው። ረጋ ብለህ እስክትጨርስ ድረስ አዳምጣት፣ ስሜቷን ተረዳት። ጸጥ በል በቃ። እሷ መብት አላት፣ አንተ ብቻ አይደለም። የዛኔ ስትናገር ጊዜ ተረዳ። አንተ ተቆጥተህ እንደምትናገር እሷ ልትናገር ትችላለች። ጸጥ ብለህ አዳምጣት። እንደ እናትህ እያት፣ አንቺም እንደ አባትሽ፣ እንደ ወንድምሽ፣ እንደ ልጅሽ፣ አንተም ልክ እንዲሁ ልክ እንደ እናትህ፣ እንደ እህትህ፣ እንደ ልጅህ፣ እንደ ሴት ልጅህ እያት። ሁሉም ቤተሰቦቿን ሁሉን ትታ ከአንተ ጋር እየኖረች ነው አይደለ? ያ ነው መሆን ያለበት። ሁላችንም እንደዚያ አድርገን እንዳንደበታችን አደል ጃ ጃ ወሬ ጃ።
ያ አሂ ሰላም አለይኩም።
በጌታ ነህ አይደል አንተ?
ጸጋው የበዛል የመዳን ቀን ዛሬ ነው።
ሰዎች እንዲድኑ ምን ማድረግ አለባቸው?
ለአምላክ መገዛት ነው። ከዛ በጸጋው መመላለስ።
ያ ሰላም ያ ሰላም ያ ሰላም።
አንተ ሁሱ ለምንድን ነው fluorescent ኡን የማታጠፋው? ለምንድን ነው የምታስቆጥርብኝ?
የትኛው ልጆች ጃን
ይሄ አናት ላይ ያበራ
ጃን እንትን በሉት።
ይሄ ላይ ያበራከው መብራት አጥፋው። ለምንድን ነው የምታስቆጥርብኝ መብራት?
Okay፣ አላየሁትም ገና ዛሬ አላስተዋልኩትም። ስማ ልጆች ጃን እየገባቸው እንትን አድርግ፣ copy link አድርጎለት። ይሄ account ነው ወይስ ሌላኛው ነው?
ይሄኛው ነው። እንትን እኮ እንዳይሾቱኝ profile picture እየቀያየርኩ ነው።
እሺ ለማንኛውም copy link አድርጎለት። እሺ ይሄ ልጅ live እየከፈተ ብዙ ሰዎች እንዲማሩ ያደርጋል። በጣም በርካታ ሰዎች በሱ ቤት እስልምናን ተቀብለዋል። ይሄን ስላዩ እንትን ብለውበታል። እንትን እንዲዘጋበት ምናምን እየተጣረበት ይመስለኛል። በላው አድርገውበታል። በአማርኛ ምንድን ነው? እና ለማንኛውም copy link አድርጎለት።
እንትን ያድርጉ። ቪዲዮ የለቀኩት ቪዲዮ አለ። መጀመሪያ ላይ ያለውን ቪዲዮ ስታዩት እንዴት copy link እንደሚደረግ በቀላሉ ማለት ነው። እና አንደኛ ለሌላም ጊዜ ለሌላም ሰው copy link ስታደርጉ account እንዴት እንደምታደርጉ ይጠቅማችኋል። በሱ መሰረት እንትን በሉ፣ copy link አድርጉ። እንደገና ደግሞ ማታም ፕሮግራም አለ እኔ ጋ ጥሩ የሆነ ባዶ ሆዳችሁን ነው እንግዲህ ጥሩ ጥሩ ምግብ ሰርተናል እና ጀዛከላህ ኸይር። በቃ ሁሱ ቀጥል።
አይ እኔ ወደ መስጊድ
ሰላም አለይኩም። ሳይደርስ አንድ ጥያቄ ጠይቄ ልውጣ። ሁሱ በጣም ጠበቅኩ።
እሺ።
ቅድም አንስተኸዋል፣ ግን እኔ ጓደኛ ቤት ሄጄ የቤት ውሻ ነው እና ይመጣና ሰላም ይላል ምናምን። ከዛ ሰላም፣ እኔ ደግሞ እሷን ማሸማቀቅ አልፈለግኩም። ከዛ መጣና ጉልበቴ ላይ
ድምፅሽ ተቆርጧል። ከኔ ጋር ነው። ሰላም ይላል ውሻው ሸሚያዝ ይዛቸዋል ሁላ።
እንዴት ነው የምታ
ውሻው መጥቶ እንዳይሆን እሱ።
እሺ፣ አሁን ራሱ እያናገረን ያለው እርግጠኛ አንቺ ነሽ? ውሻው ይሄን ያክል ሰላም ማለት ወሬ ሁሉ ያወራል ብዬ እኔ እያሰብኩ ነው።
አይ የምሬ ነው። ከዛ ሰላም በሚለኝ ሰዓት እኔ ደግሞ ኢሻን ሰግጄ ነበር የሄድኩት። ከዛ ሱቤን ሳልሰግድ በቃ እንዴት ነው የምታጠበው የሚል social media ላይ search ባረግ ምንም እየወጣልኝ አይደለም። እንዴት ነው የምታጠበው ማለት እንዴት ነው የምጸዳው? አሁን በአፈር መታጠብ አንዴ፣ በውሃ ማጽዳት ስድስቴ። እሺ እንዴት እግሬ ላይ ነው ያረፈው ለሀጩ።
Okay፣ በለሀጩ ከነካሽ አንዴ
ልብሴ ላይ፣ እግሬ ላይ፣ ይሄ ልብስ እንትን የለበስኩት ልብስ ላይ።
ሌላ ልብስ መቀየር ለጊዜው እስክትሰግጂ። ያንን ምን ታደርጊያለሽ መሰለሽ? አንዴ በአፈር ፈተግ አድርጉት። ከዚያ በኋላ በውሃ ሰባት ጊዜ ማጠብ ልክ
ይሄ አንገት እንትኑ ደግሞ አፉ ምላሱ ሳይሆን ይሄ አፉ አለ አይደለ? እሱ ደግሞ እዚህ በአንገቴ ጋር መጥቶ እንዴ ልክ እንደ ሰው ነው ሰላም የሚለው እና እሱም ነክቶታል። ብቻ አፈሩን እዛ የነካበት አንገቴ አካባቢ፣ እጄ ላይ፣ እግሬ ላይ ላድርገው ወይስ ሙሉ ሰውነቴ ልታጠበት ባፈሩ?
ሙሉ ሰውነትሽ። አረ የነካብሽ ቦታ ካለ እንዴ እንደዚህ ነካ አድርጊውና በቃ خلاص ከዛ በኋላ በውሃ መታጠብ ነው።
እሺ፣ ሌላ ደግሞ ልጄን የምታሽልኝ ልጅ ነበረች። እንደዚህ therapy በጣም ገጠር ናት ከሀረር ወደዛ እና ኢንሻላ ከዳነች ኡምራ አስደርግሻለሁ ብዬ ቃል ገብቼላት ነበረ። ያው ገና ናት፣ አንድ 15 ቀን ያሸቻት፣ ግን ትንሽ ለውጥ አይቻለሁ፣ ደስ ብሎኛል። ለማስደረግ ነበር። ባል የላትም፣ ልጆቿን ነው ከልጆቿ ጋር ነው የምትኖረው። ልጆቿን የሚጠብቅላት አግኝታለች። አሁን እሷን ለማስደረግ በ group ብልካት ይቻላል አይደለ? ማለት ለእሷ ሀራም አይሆንባትም።
ነቢያችን صلى الله عليه وسلم لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلة إلا مع ذي محرم ብለዋል።
ፓኬጅ አለ።
ማሕረም ካላት ከማሕረም ጋር ነው የምትሄደው። ወንድም ካላት ወይ አባት ካላት ወይ አያት ካላት ወይ ባል ካላት ምናምን ሌላ ከነዚህ አካል ነው። ያን ሳታደርግ በመቅረት
እንጂ group ምናምን የሚባለው ነገር ዝም ብሎ ነው። በ group ተሰብስበው ነው የሚሄዱ ሴቶች እና ኡምራ አድራጊዎች በቃ አይቻልም ማለት ነው።
ስህተት ነው። እና ምን ላድርግላት ከተባለ ይህን ገንዘብ ልቅቅ ይባላል እና የኡምራ ማድረጊያ ነው።
በቃ
እዛ ያን ገንዘብ ትጠቀም በሰደቃ መልክ እሷ አንቺ አጅር ታገኛለሽ ይህን በመስጠትሽ።
አፍኮ አዎ፣ በደንብ እንጂ ኢንሻአላህ።
አይ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበር።
አይንህን ታይ ሁሴን።
ኢንሻአላህ ጠይቅ።
ليش ተደጋገመ?
ኢንሻአላህ።
ሆስፒታል ሄደ።
መርሐባ ኢንሻአላህ شكرا። ወአለይኩም
ጥያቄ መጠየቅ እችላለሁ?
ይቻላል።
ሰላም ነው እሱ።
ደህና ነኝ። እሺ።
እና ጥያቄ ማለት ስለ ጾም ነው። ጾም ከልጅነት ጀምሬ ማለት እጾም ነበር እና የገጠር ልጅ ነኝ። ወደ ከተማ ገብቼ ሰው ቤት እንደገባሁኝ ጾም 2 ዓመት አልጾምኩም። ያኔ 14 15 ዓመት አካባቢ ይሆነኛል እና ያንን 2 ዓመት ጾም እስካሁን አልጾምኩም። ችግር የለውም እስቲግፋር አድርገሽ ቀጣዩን መጾም ትችያለሽ ብለውኝ ያው አልሐምዱሊላህ እየጾምኩ ነበር፣ ግን ውስጤ ሊቀበልልኝ አልቻለም። ያንን 2 ዓመት መጾም አለብኝ?
አዎ መጾም አለብሽ።
ያው መጾም ብቻ ነው።
አዎ።
እሺ፣ ሌላኛው ደግሞ እናቴ ስላረፈች አንዳንዴ ያኔ ወደ ገጠር አካባቢ ወደዛ አካባቢ ሲሄድ እዛው ቀብር ላይ ሂጄ ሁለት ጁዝም አንድ ጁዝም ቁርአን እቀራላታለሁ እና ይቻላል?
አይሆንም፣ አይሆንም፣
እ
አይሆንም እህት።
እሺ፣ ሌላም መጠየቅ እችላለሁ?
ዱዓ፣ እስትግፋር፣ ሰደቃ አድርጊላት።
እሺ፣ ሌላው ደግሞ አባቴ ትንሽ ያው ይጠጣልና ብር ሰጠዋለሁኝ። ያው እንደሚጠጣበት አውቃለሁኝ፣ ግን ሌላ ቤተሰብ የለኝም ለሱ ያኔ የሚፈልገውን ነገር የሚያሟላለት ቤተሰብ የለም እና እንደሚጠጣበት እያወቅኩኝ ብር ሰጣለሁኝ። ምን ላርግ?
እሺ፣ እንደሚጠጣ ካወቃችሁ ገንዘቡን ሳይሆን መስጠት ያለባችሁ አስቤዛ መሆኑለት የሚበላ፣ የሚጠጣ፣ የሚለብስበት፣ ህይወቱን የሚመራበት ሐላል የሆኑ ነገራቶችን ያንን ገዝቶ የሚሰጠው ወንድም ወይም እህት ካለሽ ለእነሱ ገንዘቡን ስጫቸውና እነሱ ገዝቶ ይስጧቸው።
አይ ስለሌለ ነው። ያኔ እህቶች ናቸው ያሉኝ። ሁላችንም ስደት ነው ያለ ነው። እኔም ስደት ነው ያለሁት። እንደዛ የሚያደርግልኝ ቤተሰብ የለም። ያው ቀጥታ በአካውንቱ ነው የማስገባለን።
እሺ፣ እና ለሐራም ነገር አታውጣ በይውና ንገሪው። እንደሱ ከሆነ እዛ የሚሰጠው ሰው ከሌለ።
እሺ በቃ አመሰግናለሁ። ጀዛከላህ።
ሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሱ።
አልሐምዱሊላህ።
ሙስሊም የሆነን ሰው ሙስሊም አይደለህም ማለት እንዴት ይታያል? እስኪ ነገር።
ወንጀል ነው።
ከፋራው ምንድን ነው?
ወደ አላህ ተውበት ያድርግ። ያንን ሰው ይቅርታ ይጠይቀው።
ጀዛኩሙላህ ኸይር።
ወኢያኩም። እሺ ልጆች በቃ ወደ መስጂድ ልሄድ ነው። እሺ ቀጥሉ። ሰላም አለይኩም።